ጤና ይስጥልን። እንዴት ሰነበታችሁ? ውድ የእናቶች ጊዜ የቴሌቪዥን ፕሮግራም ተከታታዮች፣ በእናቶች ጊዜ የእናቶችን አዝናኝና አስተማሪ ቆይታ በቴሌቪዥን መስኮትና በማህበራዊ ሚዲያዎች ተከታትላችሁ ስለምታደርሱን ገንቢ አስተያየቶች ከልብ እናመሰግናለን። ሁሌም እንደምንለው እናቶች እኛ እናንተ ጋር እንመጣለን፣ እናንተም እኛ ጋር ትመጣላችሁ በተባባልነው መሰረት ለዛሬ በፊዚዮቴራፒ ወይንም ማሳጅ ሙያ ከተሰማሩ እናቶች ጋር ለመጫወት ከስራ ቦታቸው ተገኝተናል። እናትና ልጅ እንዲሁም ለ19 ዓመታት በስራ ባልደረባነትና በጓደኝነት ያሳለፈችው አጋራቸው ኃላፊነትንና መፈተንን በሚጠይቀው የፊዚዮቴራፒ ስራ አብረው ባሳለፉት የረጅም ዓመታት ቆይታ እንዲሁም በእናትነት ዙሪያ ከህይወት ጋር ደስ የሚል ጨዋታ አድርገዋል። ከእናትና ልጅነት የዘለለውና በጓደኝነት ደረጃ ካለው ግንኙነታቸውን ባለፈ ልጅ የእናቱ አለቃ ሆና ነው አብረው እየሰሩ የሚገኙት። መቼም ከእናት ጋር ያውም በተመሳሳይ ሙያ አብሮ መስራትን የሚታደሉት እንደ ልዩ አይነት ጥቂት እድለኞች ናቸው። ልዩና እናቷ እንዲሁም የረጅም ዓመታት የስራ አጋራቸው በስራቸው በእናትነታቸው ያሳለፉትን የቀደመውን ካሁኑ እያጣቀሱ እንደሚከተለው አውግተውናል። ትከታተሉት ዘንድ በአክብሮት እንጋብዛችኋለን። ነቃ ነቃ።
ገጠር ውስጥ ነው እኔ የተወለድኩ። እዚያ ተወልጄ እናቴ ልጆች ሲቀጩ እሷ ጋር ይዘው ይመጡ ነበር። ሲያመጡላት መጀመሪያ የምታደርገው አንገታቸውን ትይዝና አውራ ጣታቸውን እኩል ወደ ታች ትስባቸዋለች። የተቀጨ ልጅ ከሆነ፣ የታመመ ልጅ ከሆነ አንድ እግሩን እኩል አያስቀምጠውም፣ ይስበዋል፣ ያለቅሳል። አይ የተታመመ፣ ጤነኛ ከሆነ፣ ሌላ በሽታ ከሆነ እኩል እግሩን አውራጣቱን እኩል ይዘው ጸጥ ይላል።
የታመመበት ማለት ነው።
አይ ቆይ ብላ ያው ባዝሊን የለም ቅባት የለም በቂቤ ነው ታቅፋ ታሻዋለች።
እሺ።
አዎ በቂቤ ታሽና እዚያ ገጠር የሽብሽብ የሌለው ቀሚስ አለ፣ ልክ እንደ ጋቢ ማለት ነው።
ቅቤ። እሺ።
በዳርና ዱር ተሰፍቶ በመቀነት የሚታጠቁት እሱን ለብሳ ነው የምትመጣ። ከታሸ በኋላ ቁጭ አድርጋ እዚያ ላይ እናትየዋ በወዲህ እሷ በወዲህ ትይዝና ሶስት ጊዜ ወደዚያ ወደዚህ ያንከባለሉታል። ከዚያ ያዝ ታረግና ገላዋ ላይ ምንም ነገር ሳይኖረው ታሳዝላታለች። ቀሚሱን በላዋ ላይ ትለብሳለች። እናት ደግ አይደለች?
እውነት ነው።
አዎ። ከዚያ ቁጭ በይ ትላታለች። ምሳ ይቀርብላታል። ረጅም ሰዓት ይተኛል። ከዚያ በኋላ ሲነሳ እየሳቀ ነው የሚጫወት።
በቃ ተገጠመለት ማለት ነው።
ጡቱን ይጠባል። ጤነኛ ልጅ ይሆናል። ይሄ እንግዲህ ወጌሻ ነው።
በጣም ደስ ይላል።
አዎ
በጣም ደስ ይላል። ይሄ ነገር ጽጌ የምታውቂው ነገር አለሽ? ከቤተሰብ የተወረሰ ሳይሆን አይቀርም። ልዩዬ።
አስታውሳለሁ። አንድ ጊዜ አንድ እንግዳ ነጭ ናት፣ የ3 ዓመት ይሆናል ብዙዬ ሳር ላይ ጫወተ ወደቀባትና ስራ ቦታ ሂልተን ሆነን ሲያለቅስባት ያው ልጅ ስላለን እናቶች ስለሆነን አያስችልሽም። ወጥቼ ምን ሆኖብሽ ነው ምናምን ስላት እኔ እንጃ ምን እንደሆነ አላውቅም፣ አሁን እየተጫወተ ነበር አለች። ከዛ ቆይ እስቲ ብዬ ይዤው ገብቼ ለቡዛየው ሰጠኋት።
እሺ።
እኛ massage room አስገብታ ፈረንጅ ናቸው እና ካካችላት ወዲያው ነው ሰላም የሆነው። በአይኔ አይቻለሁ እንግዲህ።
ምስክርነት ማለት ነው። ደስ ይላል። እናትና ልጅ በማሳጅ ወይም በደግሞ ፊዚዮቴራፒ ላይ ነው ያላችሁት። እንዴት ነው ይሄ ነገር እንዴት ተጀመረ? ልዩዬ እንዴት ነው? ያው ብዙዬ ከእናትም እንደዚህ ታያለሽ። እንዴት ተጀመረ ይሄ ሙያ? ወደ ልጅም እንዴት ተላለፈ እንላለን።
አዎ እንግዲህ ሸማኔ የሸማኔ ልጅ ሸማኔ ነው የሚሆነው።
ከዛ ወደ ጓደኛ ደግሞ።
የኢንጂነር ልጅ ኢንጂነር ስለሆነ እንግዲህ እናቷም አባቷም የዚህ ባለሙያ ናቸው።
እውነት አባትም ባለሙያ ናቸው።
አዎ አዎ፣ የታወቀ ነበረ። አሁን በህይወት የለም። ብዙ ሰው ያውቀዋል። ደምሰው ደስታ ይባላል። ጀርመን ሀገር ሄዶ ነው የተማረ። በኃይለ ሥላሴ ጊዜ ፍልውሃ ሲከፈት ፊዚዮቴራፒ ከጓደኞቹ ጋር የመጀመሪያው ሰራተኛ ነበረ። ኢትዮጵያ ውስጥ ፍልውሃ ነው ማሳጅ የጀመረ ኢትዮጵያ ውስጥ ማለት ነው። በኃይለ ሥላሴ ጊዜ አይነ ስውሮች ነበሩ፣ አይናማዎችም ነበሩ። ሄደው ጀርመን ሀገር ተምረው መጡ። ስራው ተጀመረ።
ነው ከብዙዬ ጋር ከእናት የተወረሰ እንዴት ነው ወደዚህ ሙያ መጣሽ አንቺስ?
ያው እሷ እንደተናገረችው በቤተሰብ ይወረሳል ሙያ ሁሉም ነገር እና በዛ በተጨማሪ ደግሞ skin care ኡን የቆዳ አጠባበቁን ደግሞ ተምሬ ጨመርኩበት ማለት ነው።
በዘመናዊ መልኩ
ነው።
የፊት ነው skin care የቆዳ አጠባበቅ ማለት ነው። ማሳጁም አለ ይሄም አለ ጎን ለጎን እንግዲህ።
ማን ነው ጎበዝ ግን ከሁለታችሁ?
እሷ ናት።
ሁለቱም ታጣኝኝ ነው ሁለቱም።
አስተማሪያችን እንግዲህ እሷ ናት።
እሷ ናት አይደለ? ምን ይመስላል ከእናት ጋር አብሮ መስራት እንዴት ነው?
በጣም ደስ ይላል። ግን አንዳንድ ጊዜ ይረሳና እንደ ጓደኛ ትቆጥሪዋለሽ። እናትነቱ ይጠፋና ስራ ላይ ያው አብረሽ ስትሰሪ፣ ስራ የጀመርኩት ያው አብሬ ነው፣ ከእሷ ጋር አብሬ ነው የሰራሁት እና አንድ መስሪያ ቤት አዎ።
አንድ መስሪያ ቤት አይደል?
ከዛ ቀደም ደግሞ ሌላ ቦታም ሰርቻለሁ።
ያንቺስ እንዴት ተጀመረ? መጀመሪያ ስለ አንቺ እንስማ እስኪ።
እኔ እንኳ የባለቤቴ እህት ናት፣ ዝናሽ ንጋቱ ትባላለች።
ይሄ ነገር በዘመድ ነው እንደሚሆነው ሰዎች።
እንደዛ አዎ።
እሺ፣ እሷ ናት እንድገባበት፣ ሙያውን በጣም ነው የምትወደው፣ እንድገባበት ገፋፋችኝ። እሷ ትንሽ train አደረገችኝ። ከዛ ትምህርት ቤት ገባው። መሰረቷ እሷ ናት፣ ዝናሽ ትባላለች። ከዛ ከእነሱ ጋር አብረን ሰርተናል። እኔ ሁለቱም ጓደኞቼ ናቸው። By the way እንረሳታለን የእሷ እናትነት። እውነት ለመናገር እንደ ጓደኛ ነው እንግዲህ የምናወራው። አንዳንዴ ስትቆጣሽ ነው የምታውቂው እንግዲህ
እንዳለቃ ስትሆን።
ስትቆጣሽ ነው የምታውቂው እንጂ እኔ እንደዚህ ነው በቃ በደንብ ነው የምናወራት። እሷም አሁን እንድንፈራት አትፈልግም። ያው ብዙ ነገር ትገስጽሻለች፣ ታስተምርሻለችም፣ ትነግርሻለችም life experience ሷን። ምክንያቱም ከኛ ብዙ አመት ነው የሰራችው እሷ። ጥሩ ነው። እኔ ጥሩ ጊዜ ነው። 19 ዓመት ዛሬ አስቆጠርሽኝ ወደኋላ።
ዛሬ ወደ ይፋ ወጣ። 19 ዓመት ብዙ እየተሰሚያለሽ አይደል?
አዎ
አዎ፣ የኔን አልናገርም።
የእኛን ነው።
እናትነቷን እስቲ የእናትና የልጅ የሁለታችሁ ግንኙነት ምን ይመስላል? ከስራ ውጭ ያላችሁ ነገር።
በጣም ደስ የሚል ነው። በዛ ላይ ደግሞ ከእናትም እናት ናት፣ ጎበዝ እናት ናት። ውጭ ባላትም እንደገና ቤት ውስጥ ባለውም ነገር እንደገና አርአያ የምትሆን እናት ናት። ቤት ውስጥም የእናትነቱን ውጭም ደግሞ የስራውን ሁሉንም ነገር ነው እንትን የምታደርገው እና ለእኔ ብቻ አይደለም ለብዙ ሰው አርአያ የምትሆን ናት።
ብዙ አጥፍተሽ ተገርፈሽ ታውቂያለሽ? ገርፈሻት ታውቂያለሽ? ብዙ እስቲ አጥፍታ ያጠፋችውን የሆነ ነገር እስቲ እናስታውሳት።
በጣም ጨዋ ልጅ ናት።
ታስታውቃለች። እሺ፣
ጨዋታ ትወድ ነበረ። እንደገና ጎበዝ ናት። ቤት ትሰራለች። ጎበዝ ናት።
ተገርፋ አታውቅም? እንደው አንድ ቀን ዱላም
አይ እኔም
እለምናለሁ። አንዳንዴማ ጥፋት ሲመጣ ትፈራለችም፣ ግን ያው ብዙ ባትማታም ምቱ ላይ ሲደርስ እለምናለሁ ይቀራል።
አይደለ? ኃይለኛ እናት ናት ብዙዬ። እንደው ዝም ብሎ ስታያት
ኃይለኛ አይደለችም፣ ግን ያው በዱላ በምን ሳይሆን ያው በምክሯ በምኗ ያው ትቆጣለች። ነገሮች እንዳይበላሹ ጥሩ መንገድ እንድንይዝ ታደርጋለች። ያ ነገር ያስፈራናል። እኛ ያው ብዙ አለመናገሯም አለመማታቷም እዛ ነገር ውስጥ ይከታል እንጂ ኃይለኛ እናት አይደለች።
ሁለት እናትና ልጅ መካከል ጓደኛ መሆን እንዴት ነው?
እኔ ትዝ የሚለኝ ሰዎች ሲጠይቀኝ ነው። ሰዎች ላይ እናትና ልጅ መሆናቸውን ሰው ሲነግረኝ ነው እንጂ ለእኔ ሁለቱም ጓደኞቼ ናቸው። እውነት ለመናገር አብረን ሰርተናል። ትዝ አይለኝም። ሁለቱም ጋር ነው ሚስጥር የምታወሪው። በኋላ እናትና ልጅ መሆናቸውን የምታስቢው እንጂ እኔ ብዙ ነው የምማርባቸው፣ ብዙ ነው የምቀናባቸው። ምክንያቱም አብረን ነው የምንሰራው። Breakfast አለን፣ ቁርስ ልንበላ ደጅ እንወጣለን ወይ ምሳ ሰዓታችን ላይ እንወጣለን እና ሶስታችንም ብዙ ጊዜ ገጥመናል። በጣም ነው የምቀናው። ሁሌ ነው የምላት ታድላችሁ፣ ወይኔ ሚጤ ነው የምላት። ምክንያቱም ተግባብተው ነው፣ የእናትና ልጅነት ሳይሆን ጓደኝነት ነው የምታይባቸው እና ትማሪባቸው። እኔ ሁሌ ነው የምማርባቸው ሁሌ።
ያው ሴት እንግዲህ ልጅ አለ፣ ቤተሰብ ኃላፊነት አለ። ይሄ ስራ ደግሞ የማምሸት ነገሮች አሉ። ከእናትነት ጋራ ብዙ እንደውም ከረጅም ጊዜ እያሳደግሽ ልጆች እንደዚህ እንደዚህ ስራ መቅረት አለ። ይህን ተያይዞ እስቲ እናንሳው ልዩዬ፣
አይ ስራ በጣም አክባሪ ናት።
አንቺ የራስሽን
ስርዓት እኔም እንደዛው ያው በእሷ ወጥቼ ነው። ቤት ውስጥም ደግሞ ቤት ውስጥ ያላትም ነገር ደግሞ እንደዛው ነው። ያው እንደዚህ ይሄንን
ሙያ ምናምን እንደዚህ
ፈትላ ነው።
ፈትላ የምታለብስ እናት ናት።
እውነትሽን ነው።
አዎ
ይሄ ፈትል አንቺ ነው እንደ ብዙዬ እና ይሄንስ አልወረሰችም?
አዎ እሱን አልወረስኩም።
በዚህ አጋጣሚ ማመስገን እፈልጋለሁ ቡዜን። ልጆቹ 6 ወር እስኪሞላቸው ጠዋት ጠዋት ነው schedule ኤ። ምክንያቱ ምን መሰለሽ፣ 11 ተኩል ምናምን 20 ጉዳይ ነው የምነሳው ከቤት መውጣው ወደ ስራ። ሌሊት አጥብቼ ወይም ምናምን አስተካክዬ ስወጣ እስከ 3 ሰዓት ነው የሚተኙት ልጆቹ ብዙ ጊዜ። በጣም እድለኛ ነኝ እግዚአብሔር ስለረዳኝ።
አዎ።
ቤት 6 ሰዓት ከሩብ ሲል ከስራ እንደወጣ እወጣለሁ። ቤቴ 7 ሰዓት ነው የምደርሰው። እና ለረጅም ጊዜ 6 ወር ምናምን ልጆቼ እስኪሆኑ ሁሌ ጠዋቴ schedule ኤ ጠዋት ነው፣ አያጣላንም። መቅረት ብፈልግ ሰራተኛ ባይኖረኝ cover እሷ ሙሉ ቀን ትውላለች። ብዙ ጊዜ የሚገርምሽ cover ታደርጋለች። አልባሌ መቅረት ስንፈልግ ደግሞ አትሰማሽም፣ እሱን አትሰማሽም። ማን እንደሚነግራት እኔ እንጃ።
ምክንያት
ማን እንደሚል ለምንድን ነው የት ነው deep ነው የምትጠይቅሽ።
እድለኛ ነኝ። ልጆችን ሳሳድግ እህት ነበረችኝ፣ አሁን አርፋለች፣ እሷ አለች። እንደገና ደግሞ እያመጣሁ ማስተምራቸው ልጆች አሉ። እኔ ቤቴ በሰው ሙሉ ነው እና የሰራተኛ ቢኖረኝም ሰራተኛ አለኝ ሁልጊዜ ምን ጊዜ ግን ችግር የለብኝም። አሁንም የእሷን ልጆች እኔ ነኝ የማሳድጋቸው። አሁንም ሰው አላጣም። በዚህ እግዚአብሔር ይመስገን ብዙ ሰው አለ እኔ ያስተማርኩት እኔ ያሳደግኩት ልጅና እድለኛ ነኝ። በዚህ አልተቸገርኩም። ስራዬን በደንብ ነው የምሰራ። እሷ ደግሞ በጣም ጎበዝ ናት። በጣም ከሚገባው በላይ። እዚህ እናቶች አንድ ጊዜ ሲጠየቁ አይቼ ዶክተር ሳባ ናቸው አይደል? ዶክተር ሳባ ልጃቸውን በእንትን እያዩ ሲያለቅሱ አይቼ ልጄን የኔ ልጅ የመሰለ የለም ብለው ሲያለቅሱ አይ ብዬ ለብቻዬ የኔን ባየሁ እንዴት አድርጌ ላሳየዎት እያልኩ ነበር። አሁን ሌሎች እናቶችም እኔን አሁን በጣም ነው የምወዳት ብል የእኛ ስለሚሉኝ ልጁን የማይወድ እናት አይኖርም ብዬ ነው ማመን።
እኔ የምለው ከሙያ የተያያዘ ነው ወይስ ምንድን ነው? ወደ ልዩ በጣም ታመዝኛለሽ መሰለኝ ብዙዬ፣ ስለ ሌሎች ልጆች ጋር ያለሽ
አረ በጣም ነው የምወዳቸው፣ በጣም ነው የምወዳቸው። ያው አጠገቤ ስላለች ነው እንጂ ልጆቼ እንኳን ልጆቼ አይደለም ዘመዶቼ አብረውኝ ያደጉት ከሷ አለያቸውም።
አብረንም ስለምንሰራ
እወዳቸዋለሁ። በጣም ነው የምወዳቸው እና እሷንም በጣም እወዳታለሁ። አሁን አለቃ ይሆናል።
የተከበራችሁ የእናቶች ጊዜ ተከታታዮች አብራችሁን ስለምትሆኑ ከልብ እናመሰግናለን። እናትነት ልዩ ጸጋ፣ ከሰው ልጆች ሁሉ የተለየ ስጦታ ነው። አርግዞ አምጦ መውለድ ብቻ ሳይሆን ልጅን በማሳደግ ሂደት እናቶች የሚከፍሉትን ከፍ ያለ ዋጋ እናቶችን እንድናከብር፣ እናትነትን እንድናወድስ ያደርገናል። የእናቶች ጊዜ ዓላማውም ይሄ ነው። ቀደም ሲል እንደተከታተላችሁት እንግዲህ ልዩና እናቷ እንዲሁም የስራ አጋራቸውና የ19 ዓመት ጓደኛቸው ጽጌሬዳ በሙያቸውና በእናትነት ዙሪያ ያጫወቱንን በከፊል ተከታትላችኋል። ቀሪ ጨዋታቸውን ደግሞ እንደተከታተሉ አሁንም በአክብሮት እንጋብዛችኋለን።
እንዴት ነው የእናትነትስ ነገር ልዩዬ?
የእናትነት ነገር በጣም ደስ ይላል። ግን ያው እሳቸው ስላሉ ብዙ
ልጆችሽን እንዴት ነው? አየሽ እናንተን ሲሆን ወደ ልጆች ጋር ሲሆን እሳቸው ስላለ አየሽ አይደለ?
አዎ
ምን ያህል ጫናውን እሷ ናት የወሰደችው።
አዎ ማለት እሷ ናት የምትይዝልኝ የምትንከባከባቸው። ብዙም አልተቸገርኩም። ብዙም አንዳንዴ እንደውም የወለድኩም አይመስለኝም። አይ በቃ ልቤ ስላረፈ በደንብ አድርጋ ነው የምትንከባከብልኝ።
ሚስጥረኞች ትመስላል። የሆነ ችግር ቢገጥማችሁ እርስ በርሳችሁ ነው አይደለ? እንደውም ማትረሺው ነገር ለጓደኛሽ መንገር፣ አንዳንድ ጊዜ ለእናትሽ እንዲህ ያሉ ነገሮች እንደው ትዝ የሚላችሁ ነገር አለ? የሆነ ነገር አማክርሻት እሷ መፍትሄ የሰጠችሽ?
ሁሉም ነገር ላይ ምንም ነገር ሳንመካከር አናደርግም። ምንም ነገር ምንም አይነት ነገር ከሷ ውጪ ምንም በቃ እኔ ብዙም ጓደኛ የለኝም የእውነትም እንደ ጓደኛም እንደ እናትም እንደ ሁሉም ነገር ናት። ምንም ነገር ቢሆን የማማክረው እሷና ውጤቱም ደግሞ ጥሩ ነው የሚሆነው። ከእሷ ውጭ አልሆንም።
በጣም ደስ ይላል። ጽግዬ፣ እስኪ ወደ ራስ እንመለስና ልጅ የቤት ነገር ከስራ ጋር እናትነት ምን ይመስላል አንቺ ጋር?
እናትነት ደስ ይላል። ልጆቼን ጎርምሰዋል፣ ብዙ አይፈልጉኝም። ያው ግን እናትነት ያው የግድ follow up ታደርጊያለሽ፣ ልጆችሽን ታያለሽ፣ ቤት ትሰሪያለሽ፣ ስራ ቦታ ትሰሪያለሽ። እኔም ረጅም ዓመት እናቴ take care አድርጋልኝ ነው ብዙ ያልተቸገርኩት እንጂ ቢሆንም እናትነት በጣም ነው ደስ የሚለው ከስራ ጋር። እኔ ስለለመድኩት ብዙ ሰው ቁጭ ሲል ወይ ምን ሲል ይጨንቀኛል። ምክንያቱም በልጅነታችን የጀመርነው እኔና ሚጤ አንድ ወር ልዩነት ነው የነበረን ስንቀጠር፣ አንድ ወር ነው ምን አንድ ወር ትበልጠኛለች አለቃዬ ናት እንጂ ብዙ በቃ የነበረ የእናትነት ያው ይነግሩሻል እነሱ ስላለፉበት፣ እንደዚህ አድርጊ እንደኛ ትንሽ አይ ወደዛ እንደዚህ አድርገሽ እንዲህ አድርጊ ብላ ትቆጣሻለች። ለካ እንዲህ ብታረጊ ገባሽ ከ life experience ኣቸው ይነግሩሻል። ስለዚህ ደስ ይላል። እናቴ እንዳልኩሽ ነው። ጠዋት እወጣለሁ፣ 20 ጉዳይ ለ12 ወደ ስራ እወጣለሁኝ። ምክንያቱም አንድ ሰዓት early መገኘት አለብሽ። ስለዚህ ለእናቴ ጡጦ ምናምን አስተካክዬ ባለቤቴ ይጠብቃል እሷ እስክትመጣ። ከዛ ለእሱ አሰጥቶ ነው የሚሄደው። ከስራ እስክመጣ እኔ እንጃ እናትነት እናቶቻችን እንኳን ኖሩልን እላለሁ። እውነቴን ነው። እድሜና ጤና እንዲሰጣቸው ነው የምመኘው። እናቴን በጣም ነው ማመስገን እፈልገው። Every day ለ9 ዓመት ትምህርት ቤት ሁለቱም እስኪገቡ ልክ እንደ ስራ every day ነው የምትመጣ የነበረችው እናቴ። እና እኔ እናትነት ያንስባቸዋል። እኔም በቦታው ስገኝ ይሆን ይሆን ወይ እላለሁ አንዳንዴ ልጆቼ ሲያወሩ ሳይ ትዕግስቱ እንደነሱ ይኖረኛል። ጠብቀሽ የልጅ ልጆችሽን ብዙ ነገር አድርገሽ አሁን ደግሞ እንደገና አድገዋል። ከትምህርት ቤት እስኪመጡ እኔ ከሰዓት ገብቼ ራሴ ነኝ cook የማደርገው፣ ልብስም ሁሉ ነገሩ የምሰራው እና አድገው አይለቁሽም።
አሁንም አድገው ማለት ነው።
ያው ቢያድጉም እኮ ትንሽ ናቸው አይጠቡም እንጂ ጡጦ። ሰባተኛ ክፍል የመጀመሪያው ልጄ፣ ሁለተኛው ሁለተኛ ክፍል ናቸው።
ወይ ገና ናቸው።
ያው ይፈልጋሉ ጥበቃ እና ራስሽ ምግብ የምታዘጋጁ፣ ትምህርት ቤት የሚቋጠረውን፣ ቤት የምንመገበውን ሁሉን ነገር ትሰሪያለሽ። በእርግጥ ባለቤቴ እግዚአብሔር ይስጠው ሁሉን ነገር እንደ ፈረንጅ ነው የሚሰራው። ሰው የለንም ቤት ውስጥ እኛ አሁን እኔና እሱ ነን ለሁለት የምንሰራው። እዚህ ማመስገን እፈልጋለሁ ባለቤቴ ዘላለም ጥላሁን ይባላል። በዚህ አጋጣሚ በጣም ነው እድሉን ስላገኘው አመሰግናለሁ። እድሜና ጤና እንዲሰጠው እፈልጋለሁ።
ከእናትሽ ጭምር ማለት ነው።
እናቴን በጣም በጣም።
ብዙዬ እናትነት።
እናትነት ደስ ይላል በጣም። እህቴ ነበረች አብራኝ።
አዎ ቅድም ብለሽ።
እሷ እንደ እናት ሆና ነው ያሳደገችልኝ። ስራ እንድሰራ ያደረገችኝ እሷ ናት።
ቡዛዬ ቡዛዬ።
በጣም ወዳት። እሷ ስትጫወት ቆይታ ከታላቅ ወንድሟ ጋር እየሮጠች መጣችና እደጅ ነግረዋት እናታችን እሷ ናት ብላ ነገረችው። አያውቁም ነበር እናት ማን እንደሆነ ስለማያውቁ እናታችን እሷ ናት ብላ ስትነግረው በኋላ እህቴ ምን አለች? ይቺ ወሬኛ ማን ነገረሽ አለቻት። እና እኔ እህቴ ናት ያሳደገችልኝ።
ይሄ እኮ ነው ብዙ ጊዜ መውለድ ብቻ አይደለም፣ ገብቶሻል? እናት በቃ ያው ሴት ብዙ ስለወለድን ብቻ ይመስለናል አይደለ? መውለድ ብቻ አይደለም። ልክ አሁን ያንቺ እህት እንዳለችው ምስጋና ይገባቸዋል። ይሄን ዋጋ የከፈሉ እናቶች አሉ። ማለት በርካታ ውጣ ውረዶች ያለው ውስጥ ነው። ሴት መቼም እናት ከመሆኗም በፊት እናትም ሆና በርካታ ነገሮች ስለሚሆን ነው። ልዩዬ
ያው እንዳለችው የእሷ እህት እውነት ነው፣ እንደ እናት ሆና ነው ያሳደገችን። ማለት ብዙውን በልጅነት ጊዜያችን ስራ ነው የምትውለው። ሌሊት 11 ሰዓት ትወጣለች፣ ማታ 3 ሰዓት 4 ሰዓት ነው የምትመጣው እሷና ብዙውን ነገራችንን ከእሷ ጋር ነበር የምናሳልፈው እና ማን እናት እንደነበረ እስከማናውቅ ድረስ ማለት ነው። እና ያው በሁለት እናት ነው ያደግነው። ያው ቅርብ ጊዜ ነው ያረፈችው የእሷ እህት። አብረው ነው የኖሩት ረዥም ዓመት እኛ ከመወለዳችን በፊትም ከዛም እስካሁን ድረስ የኔ ልጆች የመጀመሪያውን ልጄን ሁሉ ደርሳበታለች። እና እናትነት በጣም ደስ የሚል ነገር ነው። በጣም ከባድ ነገር ነው።
ልጆች ሲታመሙ የምትደነግጪው ድንጋጤ ምን የምትይው የእናትሽን ጭንቀት የምትረጂው የዛን ሰዓት ነው። ማለት ይህን ያህል እንደዚህ ተጨንቀው እንዳሳደጉን የሚገባሽ ይህንን ስታዩ ነው። እና እናትነት በጣም ደስ የሚል ነገር ነው። በብዙ ውጣ ውረድ የሚታለፍበት እንደ ቀላል አይደለም። እዚህ እስከምንደርስ ድረስ ብዙ መስዋዕትነትን ከፍለው ነው የሚያሳድጉን እና ለእናቶቻችን በጣም ትልቅ ክብር ምስጋና ይገባናል።
አንዳንድ ጊዜ የሙያ የዚህ የማሳጅ ነገሮች ትንሽ ወጣ ያለ ስሜት የሚመስል ነገር አለ። ከመነሻ ጀምሮ ቅድም ብዙ ያወርተናል አይደለ?
አዎ።
እንደው አሁን ካለው ማሳጅ ቤቶች ጋር ተያይዞ አንዳንድ ቅሬታዎች የሚነሳ ነገር አለ። እንደ እናትነት ደግሞ የሚሰማሽ ነገር አለ አይደለ? ትውልድ የሚጠፋ ትውልድ እንዲህ የሚባልበት ነገሮች አሉና ከእሱ ጋር አያይዘን ሙያውን ለማስጠበቅ ምንድን እንዴት ምን ይመስላል?
አንደኛ መንግስት ይህንን ቢከታተለው ደስ ይለኛል። ምክንያቱም እንደ ሱቅ ተከፍቶ የሚሰራ ነገር አይደለም። ሙያውን ታላወቅሽው እንግዳ ቀጠሮ ይዞ እንግዳሽ ቀጠሮ ይዞ እንኳ አንድ ሰራተኛ ጥላ ብትሄድ አንቺ የማትሸፍኝ ከሆነ፣ እንደገና ደግሞ ከትምህርት ቤት መጥተው በደንብ የማታሰለጥኛቸው ከሆነ ስራ አይደለም። ስራውንም ስለማይችሉት ብዙ ችግር ይፈጠራል። እኛ አሁን ከትምህርት ቤት እንደመጡ አሰልጥነን ብዙ ረጅም ጊዜ አሰልጥነን ነው ወደ ሂልተንም የምንወስድ። እዚህም ሰው ላይ እንትን ምክንያቱም ወረቀት አይደለም ሰው፣ ኮምፒውተር አይደለም ሰው አይቀለድበትም። እና በደንብ ሰልጥነው ሰው ላይ እጃቸውን ማሳረፍ አለባቸው። በዚያ ላይ ደግሞ ሌላው ድህነታችን ሳያንስን በዚህ አገራችን ስሟን መጥፋት የለበትም። ሌላው ሌላው ነገር ሳያንስን እና በትክክል መንግስት አስቦበት በሙያ ቢሰራ ደስ ይለኛል።
ሕክምና ነው ይሄ ሙያ ሕክምና ነው። የታመመ የሚድንበት፣ ሰው ከስራ stress ኖሮት ብዙ ድካም ኖሮት የሚላቀቅበት የተከበረ ሙያ ነው። የ massage therapy ስራ የተከበረ ነው እና ሰውም ሲሄድ መርጦ ቢሄድ የሚሄድ ሰው ስለሚኖር ነው ያው ተከፍቶም የሚሰራው።
እናቶች ጊዜ ነው። በእናቶች ጊዜ ላይ እናቶች ልፋታቸው፣ ድካማቸው፣ እናቶች በብዙ ሙያ ላይ ቢገቡም ውጤታማ እንደሚሆኑ ጭራሽ ደግሞ አሁን ይሄን የሚፈራለት እንኳን ብለን አሁን አስጌ ብለን የምንለውን እንኳን በሙያ ደረጃ እናንተ ደግሞ በራሳችሁ መንገድ የራሳችሁን እያስቀጠላችሁ ያላችሁበት ነው እና ደስ ይላል። እናት ግለጪ ብትባይ ብዙዬ እናትን በምን ትገልጫታለሽ? እናት ሲባል
እናት በጣም የምትወደድ ናት። በጣም የምትከበር ናት። በተለይ ከከተማ ውስጥ ካለች እናት የበለጠ ደግሞ ገጠር ውስጥ ያለች እናት። ምክንያቱም ምንም ነገር የለም። ስትወልድ መሬት ላይ ተኝታ የሽንት ጨርቅ የለ፣ ላስቲክ የለ፣ ምን የለ፣ በጣም ተበድላ አሳድጋ የምትኖር እናት ናት። አሁን እዚህ ሚኒስቴር ሆነው ብዙ ባለስልጣን ሆነው እዚህ ሀገርም የሚኖሩት ከገጠር የመጡ ናቸው ብዙዎቹ። እና እናትን የመሰለ ምንም ነገር የለው።
ያነዛን ያሳደገች እናት ናት።
ወንዱ አዎ፣ ምን ነው ወንዱም እናት በሆነ ነው።
እናት ስም ቢሰጠው ነው ራሱ እናት በሆነ።
እንደው ልቡ እንደ እናት ቢሆን አይደለም።
እንዲያየው ነዋ፣ እንዲያየው እኮ ነው።
ችግሩን አውቆት እርግዝናውን እኩል፣ ምጡ እኩል፣ እርግዝናው ቀኑ እኩል፣ ድካሙ እኩል። ያንን ምነው ወንዶች ይሄን ጉድ ባዩልን ጥይት አይሰሩም ነበር።
በቀመሰ።
ጥይት ሰው መግደያ አይሰሩም ነበር። እኛ እናት ደግ ናት። እናት መልካም ናት። የተበደለ ልጇን ካገኘው በላይ የምትወድ ናት። ሀብታም ከሆነው በላይ ድሃ ልጇን የምትወድ ናት እናት። ሌላ ሰው ግን ሀብታም ይወዳል። እናት ግን ድሃውንም ነው የምትወድ እና እናት ስም የላትም።
በጣም ነው የምወድሽ እናቴ፣ ሺህ ዓመት ኑሪልኝ።
ቃላት የለኝም፣ ያንስባቸዋል። እኛን አሳድገዋል። ከዛ ልጆቻችንን እናትነት በጣም በጣም እኔ እንጃ፣ እኔ ቃላት የለኝም።
እናትና ሀገር ብዙ ጊዜ በተመሳሳይ ይገለጻል። እናትን ስንገልጽ ሀገርን አንድ ላይ ነው አያይዘን እና ለሀገራችን እና ለእናቶች ተስፋችንን ምኞታችንን እንግለጽ ብዙዬ።
አዎ፣ ለእናቶች በጣም ነው ማዝን፣ በጣም ነው እምጸልይ በአቅሜ። ምክንያቱም አሁን እንደነገርኳችሁ ገጠር ያለች እናት ቅጠል ላይ ነው ወልዳ የምትተኛ፣ ቅጠል ላይ። ከዚያ ደግሞ ገሳ የሚባል አለ፣ እኔ የተወለድኩበት አካባቢ፣ ሌላው ምንም አያመጣም። እዚያ ላይ ወልዳ ካለ ሽንት ጨርቅ ሽንቷ በእግሯ እየሄደ menstruation ኗ ሲመጣ ፓንት የላት፣ መከራዋን አይታ አሳድጋ፣ ትንሽ አይደለም የሚወልዱ፣ በጣም ብዙ ወልደው ደረሰልኝ ሲሉ አደገልኝ ሲሉ አሁን እንደምታዩት ነው። በየትኛውም ክፍለ ሀገር፣ የትኛውም ዘር፣ የትኛውም ብሔር እንደ ቅጠል የሚረግፉብንና እግዚአብሔር ያብርድልን። አዎ እውነት እግዚአብሔር ያብርድልን። እንደው ይሄንን ለሚያደርጉ ሰዎችም ልቦና ይስጥልን፣ ለእነዚያ እናቶች ብሎ አምላክ። አዎ ሳትበላ አብልታ፣ እርቧታ አጥብታ፣ መከራዋን አይታ አሳድጋ ለስልጣን ወይንም ደግሞ ላረባ ነገር ሰውን የሚያክል ነገር እንደዚህ የሚገሉብን ወንዶች እግዚአብሔር ልቦና ይስጣቸው። እውነት ልቦና ይስጣቸው። ፈረንጆችም እግዚአብሔር ጥበቡን ያጥፋባቸው ይህን መሳሪያ የሚያመርቱበትን። እኔ ሌላ ምንም አቅም የለኝም። እውነት እግዚአብሔር ያጥፋልን እና 2 3 4 5 እየሄደ እየሞተባቸው ይሄ ኑሮ አይደለም። እነሱ ቀድመው ቢሞቱ ይመረጥ ነበር።
እናት ሁል ጊዜ ደስታዋን እንዲያሳየን እግዚአብሔር ይርዳን። ሌላ ምንም የምለው ነገር የለም። ሁል ጊዜ እናት ብትወልድም ባትወልድም ለሚጎዳው ለምን አዛኝ ናትና ሁል ጊዜ ደስታዋን ያሳየን ነው የምለው።
የተከበራችሁ የእናቶች ጊዜ ተከታታዮች፣ የፊዚዮቴራፒ ወይንም ማሳጅ ሙያ ለረጅም ዓመታት ከሰሩ እናቶች ጋር የነበረን ቆይታ የተከታተላችሁት ነበር። ከቆይታችን በእናቶች ለዛ ያለው ጨዋታን ዘና ብላችሁ ጥሩ የሚባል ቁም ነገር እንዳገኛችሁም ተስፋ አለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በተለያየ ሙያ ላይ ያላችሁ እናቶች እንዲሁም ልዩ ተሰጥኦ አለን የምትሉ እናቶች በባላገሩ ቴሌቪዥን የእናቶች ጊዜ እናንተ ነውና ተሳተፉ ስንል ከአክብሮት ጋር ነው። 0978 46 85 98 የእጅ ስልካችን ነው። ዘውትር በስራ ሰዓት ልታገኙ ትችላላችሁ። አሊያም YG ን በማስቀደም በ7544 ላይ መልእክት መተው ትችላላችሁ። ቀሪዎቹን የባላገሩ ቴሌቪዥን መሰናዶች እንድትከታተሉ በመጋበዝ እኛ እዚህ ላይ አበቃን። መልካም ሳምንት።